የሰራው ሰው የተጠበበው እግዚአብሔር እንኳን በረቂቅ ጥበቡ የፈጠረው ፍጥረት ይበላሻል። ሁሉም ነገር እንዳልሆነ ይሆናል። ስለዚህ በዚህ በዛሬ ከተነበበው ወንጌል በዮሐንስ ወንጌል በምዕራፍ 21 ቁጥር 15 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ለምሳ ወይም ለምግብ ተቀመጠ ይላል። ወእምድኅረ መስሑ ነው የሚለው። ከበሉ በኋላ፣ ምግብ ከበሉ በኋላ እንዲህ የሚል ቃል ተናገረ። ስምዖን ጴጥሮስ ታፈቅረኒኑ አለው። ታፈቅረኒኑ እምእሉ፣ ጴጥሮስ ሆይ ከነዚህ ይልቅ ትወደኛለህን አለው። ርዕሳችን እንድትይዙ ትፈልጌ ነው። እንደምወድህ አንተ ታውቃለህ በሉ። እንደምወድህ አንተ ታውቃለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስምዖን ጴጥሮስ ታፈቅረኒኑ እምእሉ ብሎ ሲለው እንደምወድህ አንተ ታውቃለህ አለ። እንደማልወድህም አንተ ታውቃለህ፣ ከልቤ እንደሆነ አንተ ታውቃለህ፣ ከልቤ እንዳልሆነ አንተ ታውቃለህ። ይህንን ቃል የተናገረው ለቃለ መጠይቁና ትእዛዙን ለማስተላለፍ ነው እንጂ ኢየሱስ ክርስቶስን ቅዱስ ጴጥሮስ መውደዱንና አለመውደዱን ለመጠየቅ አይደለም። ለምን? እምቅድመ ሕሊና የአምር ይላልና ከሕሊና አስቀድሞ እግዚአብሔር የሚወደውንም የማይወደውንም፣ ክፉ የሚሰራውንም ክፉ የማይሰራውንም፣ መልካም የሚሰራውንም መልካም የማይሰራውንም ሁሉንም ለይቶ ያውቀዋልና ስለሚያውቀው ይህን ጥያቄ የጠየቀው መልእክት ለማስተላለፍ ብቻ እንጂ ተሰውሮት አይደለም። ለዚህ ነው ቅዱስ ጴጥሮስም እንደምወድህ ማን ያውቃል አለ። አንተ ታውቃለህ፣ ማለትም አንተ ታውቃለህ፣ እንደማልወድህም አንተ ታውቃለህ፣ እንደምወድህም አንተ ታውቃለህ አለ። በዚህም ጊዜ ሶስት መልእክቶችን አስተላልፏል። በዚህ ቃል ማለት ነው። የመጀመሪያው ቃል እንደምወድህ አንተ ታውቃለህ ሲለው ራእይኬ አባግዕየ አለው። በጎቼን ጠብቅ አለው። ምኖቼን? በጎቼን ጠብቅ አለው። ስምዖን ጴጥሮስ ወልደ ዮና ታፈቅረኒኑ እምእሉ፣ ሁለተኛ ትወደኛለህን አለው። እንደምወድህ አንተ ታውቃለህ፣ አንተ ሁሉን ትመረምራለህ፣ ለአንተ የሚሳን ነገር የለም ሲለው ራእይኬ ማስእየ፣ ጠቦቶቼን ጠብቅ አለ። ጠቦቶቼን ጠብቅ። ተመልከቱት፣ ሁለት መልእክት አስተላለፈ። ስምዖን ጴጥሮስ ወልደ ዮና ታፈቅረኒኑ ሶስተኛ ጠየቀው። ሶስተኛ ሲጠይቀው ቅዱስ ጴጥሮስ አዘነ፣ ተከዘ ይላል። ተከዘ ይላል። እንደምወድህ አንተ ታውቃለህ፣ አንተ ሁሉ ትመረምራለህ፣ ለአንተ የሚሳን ነገር የለም ብሎ አዘነ። ለምን? ሶስት ጊዜ ምን ብሎት ነበረ? ክዶት ነበረ። ያ ነገር ትዝ አለውና ምን ሆኜ ነው ደግሞ ዛሬ ብሎ ሶስተኛ ስለጠየቀው ተከዘ ይላል። ሶስተኛውንም መልእክት አስተላለፈለት፣ እንዲህ አለ፦ ግልገሎቼን ጠብቅ። ምኖቼን? ግልገሎቼን ጠብቅ። እነዚህ የሚጮሁት ናቸው ግልገሎች። ግልገሎቼን ጠብቅ። ተመልከቱ፣ በሶስት መልእክት ነው ያስተላለፈው። በሶስት ረድፍ ነው ያስተላለፈው። መጀመሪያ በጎቼን ጠብቅ አለ። ሁለተኛ ጠቦቶቼን ጠብቅ አለ። ሶስተኛ ግልገሎቼን ጠብቅ አለ።
በሶስት መልኩ ነው ያስተላለፈው። ሰዎችም በሶስት እድሜ ይመደባሉ። በሶስት እድሜ ይመደባሉ። አንደኛው የሕፃንነት እድሜ ነው። ሁለተኛው የወጣትነት እድሜ ነው። ሶስተኛው ደግሞ የእርጅና የአረጋዊነት እድሜ ነው። እነዚህም እያንዳንዳቸው ክትትል ያስፈልጋቸዋል። ሕፃናት ክትትል ያስፈልጋቸዋል። ጠቦቶች ክትትል ያስፈልጋቸዋል። በጎች ክትትል ያስፈልጋቸዋል። ለእያንዳንዳቸው ምግብ ያስፈልጋቸዋል። ለእያንዳንዳቸው ክትትል ያስፈልጋቸዋል። ድሮ አንድ በግ በሚታመምበት ጊዜ ወይም አንድ ግልገል ሲታመም ወይንም ደግሞ ጠቦት ሲታመም ያው እንደ ባህሉ የሆነ ነገር ሊያደርጉለት ይችላሉ። ግን በአብዛኛው እግዚአብሔር እንደፈጠረው ይውሰደው ነው እንጂ ሕክምና የለም። እንኳን ከብቱ ሰውም አይታከምም። ሰውም ሕክምና የለውም ነበር። ሰው በሚወልድበት ሰዓት ወደ ሕክምና አይሄድም። የታውቆት ማርያም ማርያም ተብሎ ነው ይወልድ። እዚህ ውጭ የለም። ከቴውም እንስሳት። የሚገርመው ነገር ግን በገበሬው ዘንድ ቀዶ ጥገና አለ። እየሰማችሁ ነው? ቀዶ ትንሽ ዘወር የምትሉት እንደዚያ ሲሆን ቀዶ ጥገና አለ። ገበሬው ቀዶ ጥገና ያደርጋል። አንድ በሬ ወይም አንዲት ላም ወይም አንድ ጥጃ ይነፈዋል። የሚነፋ እንትን አለ፣ ዋዥማ የሚባል አለ የሚበላ እና ያ ዋዥማ ምንድን ነው? በውስጡ ነፍሳት አለ፣ ነፍሳት አሉ። እነዚያን ነፍሳት ከሳሩ ጋር ሲበሉ ከብቶቹ ሆዳቸው በጣም እንትን ይላል፣ ይነፋቸዋል። ሲነፋቸው ምንም ማድረግ አይችሉም። ጩኸው ጩኸው ይወድቃሉ። ሲወድቁ ምን ያደርጋሉ መሰላችሁ? የትኛውም ቦታ እንደሚቀደድ ያውቁታል ገበሬዎቹ። ገበሬዎቹ ሆዳቸው ላይ ያስተነፍሷቸዋል፣ ይቀዷቸዋል ማለት ነው። ቀዶ ጥገና ማለት ነው። ምንድነው ልዩነቱ? ገበሬዎቹ ከቀደዱት በኋላ አይሰፉትም መልሰው። ብዙ ጊዜ እየተንፈቀፈቀ ይቆያል። እስከ 3 ወር እስከ 2 ወር እራሱ ነው የሚገጥመው። በዕለቱ ግን ያንን የውስጡን እንትኑን የነፋቸውን ነገር ከዚያ ያወጡላቸዋል ማለት ነው። ከዚያ እንደዚያ ብለው ከብቶቹ ይተርፋሉ። አንድ ጊዜ እኔ በራሴ በእድሜ የገጠመኝን ነገር ብነግራችሁ አንድ ሼህ ሁሴን የሚባሉ ነበሩ እና ይህ ሼህ ሁሴን በ77 ትንሽ በጣም የከፋ ጊዜ ነበር። የከፋ ጊዜ ነበር። ያው ድርቁ አንድ ዓመት 77 ብቻ ሳይሆን 76ን ጀምሮ ነበረ ድርቁ የጸናው፣ በተለይ በአንዳንድ አካባቢ በቆላ አካባቢ እና ከብቱ በየሄደበት እየሞተ ሰውየው በእኛ አካባቢ ልብስ ይሰሩ ነበረ። ሸማኔ ናቸው፣ ይሰራሉ እና ሸማኔ ናቸው ይሰሩና 3 ወር ሲሰሩ ቆይተው በሽምንና የሚሰራ ስለሌለ አካባቢያችን መልሰው ወደ ሀገራቸው ይሄዳሉ፣ ወደ አካባቢያቸው ይሄዳሉ። እና ያ ሰውዬ ስለለመዱ ከዚህ አካባቢ በ77 ከብቶቻቸውን ሲርባቸው ይዘው መጡ ወደኛ አካባቢ እና ይዘው መጥተው እነዚያን ከብቶች በቦታ በዚያ በሜዳው ለቀዋቸው ዝም ብለው ሲበሉ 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 ማታ ነፋቸው። አንዱ በሬ በተለይ በጣም ከፍተኛ ታመመና ወደቀ። ምን አሉ መሰላችሁ? አላህ ሁለት ጊዜ አላስቸግርህም፣ ሙላ ሙላ ብዬ ጉደል ጉደል አልልም አሉ። መጀመሪያ ሆዳቸው በጣም እንትን ብለዋል ማለት ርቧቸዋል። አሁን እሳቸው የፈለጉት ሆዳቸው እንዲሞላ ነው። አላህ ሁለት ጊዜ አላስቸግርህም፣ ሙላ ሙላ ብዬ ጉደል ጉደል አልልም ብለዋል ይባላል። ስለዚህ ከብቶች እንክብካቤ ያስፈልጋቸዋል። አሁን የወንጌል ለመተርጎም የፈለገው ለመናገር የፈለገው በሶስት ረድፍ አድርጎ ስለ ሰዎች ነው። በጎችን ጠብቃል። በጎችን ጠብቅ። በጎች የተባሉት እንደነገርኳችሁ ከ40 ዓመት ጀምሮ ከዚያ በላይ ያሉት ናቸው በጎች የሚባሉት። በጎች እስቲ እጃችሁን አውጡ። ዛሬ እኮ ልደት ሲከበር ሻማው ይበራል እንጂ እድሜው አይነገርም ማለት። ሰዎች እንትናቸውን ሻማ ያበራሉ፣ እንትኑ የተለያየ ነገሮች ይደረጋሉ። ግን አንድ ነገር ይጎላል። ቁጥር አይጻፍም ማለት ቁጥር አይጻፍም፣ የለም ቁጥሯ ድብቅ ናት። እና እግዚአብሔር የሰጠው እድሜ ነው። 40 ዓመትም 50 ዓመትም ይሁን ብቻ እስከ ኖርን ድረስ መልካም ስራ እንስራ። እና በጎች የሚባሉት ከ40 ዓመት በላይ ያሉት ናቸው። 40 ዓመት በላይ ያሉት በጎች ምን ማለት ነው ሲባል 40 ዓመት እንደኛ አባባል ግማሽ ይባላል። እንደ ክርስቶስ ግን ሰው እድሜው ግማሽ ይሁን ሩብ ይሁን ሲሶ ይሁን ምን ይሁን አያውቅም። ለምን? ከዚያ በታችም ሊሞት ስለሚችል። ግን አንዳንድ ሰው ግማሽ እድሜ ሆኖኛል እኮ እንግዲህ ወዲያ ስንት እንዳልቆየው ነው ይላል አይደለም? ይላል። 40 ዓመት ምን ማለት ነው? የውሃነትና ማን ነው የእሳትነት እድሜና የነፋስነት እድሜን አሳልፎ ወደ ውሃነት እድሜ የሚገባበት ጊዜ ነው። ምንነት የሚገባበት እየሰማችሁ ነው። ወደ ውሃነት እድሜ የሚገባበት ጊዜ ነው። ለምን መሰላችሁ? ከሱ በታች ያሉትን በወጣትነት ያሉትን ሰዎች የሚወቅስበት የሆነ ነገር ሲያደርጉ ሲያይ እንዴት እንዲህ ያደርጋሉ ይላል። ግን እሱ እኮ አልፎበታል፣ እሱ አልፋበታለች። እንዴት ይህን ታደርጋለች፣ እንዴት እንዲህ ያደርጋል ብሎ መውቀስ ይጀምራል። ይህ ማለት ምን ማለት ነው? የበጎች የአረጋዊነት እድሜ ደርሷል ማለት ነው። መሸምገል ይጀምራል ማለት ነው። አስታራቂ ይሆናል ማለት ነው። እነዚህ ሰዎች ክትትል ያስፈልጋቸዋል ነው ቅዱስ እግዚአብሔር ቅዱስ ጴጥሮስን የነገረው። በጎችን ጠብቅ ያለው እነዚህ በጎች ከቁርባን እንዳይርቁ፣ ታራቂ ሳይሆን አስታራቂ እንዲሆኑ፣ ተመካሪ ሳይሆኑ መካሪ እንዲሆኑ፣ የሚገሰጹ ሳይሆኑ የሚገስጹ እንዲሆኑ፣ መልካም ስራ እንዲሰሩ፣ የበለጠ ወደ ቤተ ክርስቲያን እንዲቀርቡ እነዚህን በጎች መምከር ያስፈልገዋልና በጎችን ጠብቅ አለው። አደራነት ነው። ተመልክቱ፣ አደራ ነው። አደራ አደራ ነው ለቅዱስ ጴጥሮስ የተነገረው። ከዚያ በኋላ ምን ይላል? ጠቦቶችን ጠብቅ። ጠቦቶች የሚባሉት ደግሞ ወጣትነት ያላቸው ወጣትነት ደረጃ ያሉት ናቸው። ወጣትነት እሳት ነው ይባላል አይደል? ወጣትነት እሳት ነው። የወጣትነት እድሜ ካላወቁበት ገደል ይሰዳል። በዚህ በወጣትነት እድሜ ወጣቶቹን በደንብ አድርጎ መምከር ያስፈልጋል። ለምን መሰላችሁ? አሁን እንደው ሁልጊዜ ተሻግረን የት እናውቃቸዋለን ብለን ባንልም በአብዛኛው የግብፃውያን ወጣቶችም ሆነ አረጋውያንም ሆነ ስትመለከቷቸው በእምነት ደረጃ በጣም ጠንካራ ናቸው። አንዳንድ የሚታዩ ነገሮች ከሀገሪቱ ጋር የሆኑ ነገሮች ይኖራሉ። ግን በአብዛኛው የሚገርማችሁ ቁም ነገረኞች ናቸው። በሀገሪቱም አንደኛ ባለሀብቶች ክርስቲያኖቹ ናቸው። ለምንድን ነው እንደዚህ የሆኑት ብላችሁ ብትሉኝ አንድ ንስሐ አባት አባትና እናቱን ብቻ ሳይሆን ልጆቹ ስንት እንደሆኑ፣ ስንት ልጆች እንዳሏቸው፣ ስንት የልጅ ልጆች እንዳሏቸው፣ የት እንደሚውሉ ይቆጣጠራል።
የሚያስተምሩት እንደኛ እንደ ሰንበት ተማሪ አይደለም። ሰንበት ተማሪ ብቻ አይደለም የሚያስተምረው። በሰንበት ተማሪ የሰለጠነ ወይም አንድ ሰባኪ ገብቶ አይደለም የሚያስተምረው። ጳጳሱ ገብቶ ሕፃናትን ያስተምራል። ጳጳሱ፣ ሊቀ ጳጳሱ። ድራማ ሲሰሩ አይታችኋቸው ከሆነ በጣም አረጋውያን ናቸው የሚሰሩት አይደል? አረጋውያን፣ በብዛት አረጋውያን ናቸው። እንደ ሕፃን ሁነው፣ እንደ ማንኛውም ነገር ሁነው አረጋውያን ጳጳሳት ሳይቀሩ ድራማ ይሰራሉ። ልጆችን ለማስተማር ማለት ነው። የቅዱሳንን ታሪክ ለሕፃን ለልጆች የሚያስተምሯቸው በድራማ መልኩ ነው። ምናልባት እናንተ አረበኛ ስለምትሰሙ እኔ ስለማልሰማው አያቸዋለሁኝ። እንትኑ ግን የመጽሐፍ ቅዱስን ታሪክ አምጥቶ እንትን ስለሚል ባልሰማው አየዋለሁ። እና ስለዚህ ወጣትነት እድሜ የእሳትነት እድሜ ስለሆነ ትምህርቱን በአግባቡ እንዲማር ማድረግ ያስፈልጋል። አንዳንድ ጊዜ ይገርማችኋል፣ ሰዎች ወይም አንድ ካህን ወይም አንድ ሰባኪ ስለ ኑሮ ሁኔታ ሲያስተምር ምን አገባው? ይህንንማ ከዚያ ከእንትኑ እናገኘው የለ፣ ከጀሚያው እናገኘው የለ፣ ስለ ኑሮ ውድነት ለምን ያስተምረናል? ስለ ኑሮ ሁኔታ ለምን ያስተምረናል ብሎ ሊናገር ይችላል። ግን አንድ ካህን ኃላፊነቱ ለነፍስ ብቻ አይደለም፣ ለስጋም ጭምር ነው። ሰካራም ቤት አይሰራም ይባላል አይደል? እውነት አሰ ድሮስ እንዴት ብሎ ይሰራዋል? ራሱን ሳይሰራ። እዚሁ ላይ ምን ይላል መሰላችሁ? ስለ ካህኑ ራሱ ምን ይላል መሰላችሁ? ዘይክል ሰሪዐ ቤቱ እፎ ያስተሐምም ቤተ እግዚአብሔር ይላል። ራሱን ቤቱን ሳያስተዳድር የእግዚአብሔርን ቤት ሊመራ አይችልም ይላል። ዘይክል ሰሪዐ ቤቱ። ይህ ከካህን ብቻ የሚቆም አይደለም፣ ወደ ታች ይመጣል፣ ወደ ታች ይመጣል። ሕዝቅኤል 34 ላይ ቁጥር 1 ጀምሮ በደንብ አድርጋችሁ አንብቡት። በኋላ እንትን እንለዋለን። ማን ማን እንደሚወቀስ። አንድ ካህን ብቻ አይደለም የሚወቀሰው፣ ሌላውም ይወቀሳል። እና ስለዚህ ምን አገባው አንድ ካህን ሰከረ አልሰከረ፣ ትዳሩን መራ አልመራ፣ ሀብት ኖረው አልኖረው ምን አገባው ይላል። የአንድ ካህን ኃላፊነት የነፍስ ኃላፊነት ብቻ አይደለም፣ ስጋው እንዲስተካከል ማስተማር ያስፈልጋል። ድሃ መሆን የለበትም። ሰው እጅ እያለው፣ እግር እያለው፣ ዓይን እያለው እየተንቀሳቀሰ ለምንድን ነው ድሃ የሚሆነው? ጤነኛ ከሆነ ለምን ድሃ ይሆናል? ለምን ድሃ ይሆናል? ያ ካህን ልጁ ስራ ፈቶ የሚውል ከሆነ፣ ልጅቱ ስራ ፈታ የምትውል ከሆነ ምን ሆነሽ ነው ስራ ፈተሽ የምትውል? ስራ አጥተሽ ነው? ስራ ፈልጎ እንኳን ማስገባት አለበት። የሚገርማችሁ ነገር እስከዚህ ድረስ ነው መጓዝ ያለበት። ስራ ፈልጎ አንድ ንስሐ አባት፣ አባቴ ስራ አጣሁ እኮ። አሁን ለምሳሌ እኔ አንዳንድ ልጆች መጥተው ስራ አጣን እኮ እስቲ ስራ ካለ ይሉኛል። አጋጣሚ ሆኖ ከተገኘ ይገባሉ አይደለም? ደግሞ ሌላ እንዳትሉ፣ ተነቃቅተናል። እሳቸውም እንትን ይሰራሉ እንዴ? መዋቅት ይሰራሉ እንዴ? ከባድ እኮ ነው። በሩ ካልተዘጋ ችግር ነው። እና እስከዚህ ድረስ ለምን መሰላችሁ? ለምን መሰላችሁ ማለት ነው። ለምን መሰላችሁ? አንድ ካህን ኃላፊነቱ ወጣቶች አልባሌ ቦታ እንዳይውሉ በአግባቡ ስራቸውን እንዲሰሩ ማድረግ ያስፈልጋል። በነፍሳቸው ደግሞ ከእግዚአብሔር ጋር እንዳይራራቁ፣ ወደ እግዚአብሔር ቤት እንዲቀርቡ፣ እንዲባረኩ፣ መንፈሳውያን እንዲሆኑ ማድረግ ያስፈልጋል። መጀመሪያ ቤተ ክርስቲያን ከመሰራቱ በፊት ኢየሱስ ክርስቶስ የሰራው ሰው ነው። ሰውን ነው መጀመሪያ መስራት። ብዙ ጊዜ እኛ የምናተኩረው ትልልቅ ሕንፃ እንሰራለን። በእውነቱ እኮ በኢትዮጵያ የሚሰሩት አብያተ ክርስቲያናት በዓለም እኮ የሉም እኮ። በከፍተኛ ገንዘብ በ50 በ60 ሚሊዮን ነው የሚሰራው። ግን ዙሪያውን በሙሉ በቤተ ክርስቲያኒቱ ዙሪያ ያሉ ሰዎች ለማኝ ከሆኑ ምን ዋጋ አለው? ዋጋ አለው? የቤተ ክርስቲያኑ ብልጽግና ብቻ። እኔ እዚህ ላይ አያይዤ የምነግራችሁ ነገር ቢኖር፣ እየሰማችሁ ነው። የአንድ ቤተ ክርስቲያን ብልጽግና የሚለካው በምዕመናኑ ነው። በዙሪያው ያሉ ምዕመናን ለማኝ መሆን የለባቸውም። ያቺ ቤተ ክርስቲያን በፉካ ሽያጭ እየበለጸገች እነዚያ ምዕመናን ከደኸዩ ሕንፃ ብቻ ተሸክመን ነው የምንቀረው። መጀመሪያ ምዕመኑን ማጠንከር ያስፈልጋል። እንዲሰራ ማድረግ ያስፈልጋል። መርዳት ያስፈልጋል። በዙሪያው የሚሸጡ የሚሰሩ ሱቆች እንኳን ሌላው ጨምሮ ከሚከራያቸው ቀንሶ ለክርስቲያኑ ማከራየት ያስፈልጋል። ለምን መሰላችሁ? ጥጃ ጠባ ከሆድ ገባ አይደለም? ጥጃው ወተት ከመታለቡ በፊት ጠባው እኮ አሉት አሉ ከሆድ ገባ። ጥጃውስ የኛ ነው አይደለም? ጥጃውም የኛ ነው፣ እናቲቱም የኛ ናት። የሚከራየው ብር ባለፈው ነግሬያቸዋለሁ። ስለ ካህን አይነግድም ተብሎ እንዴት አድርጌ እንዳስተማርኩ እና ስለዚህ እስከዚህ ድረስ ምዕመናንን መርዳት ያስፈልጋል። ወጣቶች በስራ ጠንካራ እንዲሆኑ፣ አስተማሪዎች እንዲሆኑ፣ ስትሄዱ እንኳን ዶክተሩ ክርስቲያን እዚያ ስታናግሩ ደስ ይላችኋል አይደለም? ይህን ስል ምንድን ነው? እስላም ዶክተር ቢሆን፣ ጴንጤ ዶክተር ቢሆን፣ ሌላም ዶክተር ቢሆን አትመርመሩ አይደለም። ይሄ የእንትን የሃይማኖት ልዩነት ከዚህ ጋር የሚገናኘው ነገር የለም። ግን ማለት አንድ ቤተ ክርስቲያን ሊሰራ ሲል አንድ ዶክተር፣ ዶክተር እባክህ የሆነ ነገር አድርግ፣ የሆነ ነገር ብታደርግ ጥሩ ነው፣ ለአንተም በረከት ነው ብለው አቅሙ አለውና ሊያደርግ ይችላል። ከሌለው ግን ምን ዋጋ? ለዚህ ደግሞ ወጣቶችን በደንብ አድርጎ ማስተማር ያስፈልጋል። ለዚህ ነው ኢየሱስ ክርስቶስ ቅዱስ ጴጥሮስን አደራ ጠቦቶችን ጠብቅ አለው። ምን እንዳይበላቸው። ጠቦት ሁሉም ይመለከተዋል አይደለም? ጠቦት መቼም ወደ ላይ ከፍ ያለውን ብዙም ይህን ያህል ዓይን አያርፍበትም። ወደ ታች ዝቅ ያለውንም ብዙ ዓይን አያርፍበትም። ዓይን የሚያርፍበት ማን ላይ ነው? ጠቦቶቹ ላይ፣ ወጣቶቹ ላይ ነው። ጠቦት ተፈላጊ ስለሆነ ማለት ነው። ስለዚህ እነዚህ ጠቦቶች በእሳትነት እድሜያቸው እንዳይጠፉ፣ በዝሙት እንዳይጠፉ፣ በስርቆት እንዳይጠፉ፣ በውሸት እንዳይጠፉ፣ በሲጋራ በአሽሽ እንዳይጠፉ ማስተማር ያስፈልጋል። እያስተማርን የማይመለስ ካለ ደግሞ ምንም ማድረግ አይቻልም። አንዳንድ ጊዜ አሽሽ የሚስቡ ሰዎች እባካችሁ አቁሙ ስንላቸው እንደው ልምድ ሆኖብን እንዴት ብለን ይላል። እንዴት ብለን ደይ እዴከ ኀበ ዘፈቀድከ እኮ ነው። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃ አቀረብኩልህ ወደ ወደድከው እጅህን ጨምር ነው። እባካችሁ ሕይወታችሁን በማይረባ ነገር አታቃጥሉት። ምግብ ብሉ፣ ጢስ አትጠጡ። አዎ ጢስ አትጠጡ። ብዙ በየቤቱ እኮ አለ እኮ የሚያጤስ፣ ምን ያደርግላችኋል? ስለዚህ ይሄም ራሱ ከወጣትነት ጋር ይገናኛል። አንድ ነገር ልንገራችሁ እዚሁ ጋር አያይዤ፣ ለምሳሌ ወጣትነት እንደሚታወቀው በወጣትነት እድሜ ሁሉን መቋቋም ይቻላል። አሁን የምታጨሱ ሰዎች ጭሱን ልትቋቋሙ ትችላላችሁ። የወጣትነት እድሜ በሚያልፍ ጊዜ ያ እንደ በጀት ተበጅቶ ይቆያችኋል። በሽታ ነው። ተጠራቅሞ ተጠራቅሞ ቤቱን እንደሚያጠቁረው ሁሉ የሆነ አካላችን ይጎዳና የማንወጣው ዳገት ውስጥ እንገባለን።
ይህንን ነው በጎችን ግን ጠቦቶችን ጠብቅ ያለው። ምን ይላል? በዮሐንስ ወንጌል በምዕራፍ 10 ቁጥር 3 ላይ በጎቼ ድምፄን ይሰሙኛል ይላል። ምን ይላል? በጎቼ ድምፄን ይሰሙኛል። ተመልከቱት። በጎቼ ድምፄን ይሰሙኛል። አሁን የሚናገር ሰው አለ፣ የሚሰማ ሰው ከሌለ ግን አስቸጋሪ ነው። ኢየሱስ ክርስቶስ የበጎች በር እኔ ነኝ አለ። በጎቼ ደግሞ ድምፄን ይሰሙኛል፣ እረኛቸው እኔ ስለሆንኩኝ፣ ሌላውን ግን አይሰሙትም፣ አይከተሉትም። ለምን? እረኛቸው ስላልሆነ ማለት ነው። እረኛው ደግሞ ስለ በጎቹ ነፍሱን አሳልፎ ይሰጣል ይላል። መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል ይላል። ምንደኛ እረኛ ግን አውሬ በመጣ ጊዜ ትቷቸው ይሸሻል። አሁን ትልቁ ችግር ይሄ ነው። ጠባቂውና ተጠባቂው መደማመጥ አለበት። ካልተደማመጠ አስቸጋሪ ነው። ሶስተኛውን እንተርጉመውና ወደ ሌላው እንሄዳለን። ሶስተኛው ግልገሎችን ጠብቅ ነው። እነዚህ ግልገሎች ናቸው። ግልገሎች ደግሞ ጠባቂ ያስፈልጋቸዋል፣ አስተማሪ ያስፈልጋቸዋል። አንድ ተክል ውሃ ያስፈልገዋል፣ አፈር ያስፈልገዋል፣ መኮትኮት ያስፈልገዋል። ለምሳሌ ክርስትና ሲነሳ፣ እየሰማችሁ ነው። ክርስትና ሲነሳ አንዲት ሕፃን ወይም አንድ ሕፃን ክርስትና ሲነሳ የክርስትና አባት ይመጣል። ብዙ ጊዜ ክርስትና አባት እኛ የምንፈልገው ለመወዳጀት ነው አይደለም? ወዳጅ ለመሆን ዘዝምድና ትክክል ነው። ከስጋዊ ዝምድና የበለጠ ነው። ትክክል ነው። ግን ከዚያ ባለፈ የክርስትና አባቱ የክርስትና እናቷ ያችን ሕፃን ማስተማር አለባት። ሌላው ቀርቶ እናት ብትሞት አባት ቢሞት የመርዳት ኃላፊነት አለባት፣ በመንፈሳዊ ሕይወትም በስጋዊ ሕይወትም። ይህንን ነው ግልገሎችን ጠብቅ ያለው። መጀመሪያ በ40 ቀን ክርስትና እንዲያስነሳ፣ ከዚያ በመቀጠል ሕፃናት እንክብካቤ ያስፈልጋቸዋልና ያንን ሁሉ እንክብካቤ እንዲያደርግላቸው፣ በሶስተኛ ደረጃ የእግዚአብሔርን ቃል ሀሁ ብለው በሚያውቁት ቋንቋ የእግዚአብሔርን ቃል እንዲማሩ ግዴታ ተጥሎበታል ማለት ነው። ቅዱስ ጴጥሮስ ማለት አሁን ያሉት ካህናት ናቸው። ቅዱስ ጴጥሮስ አልፏል። የራሱን ስራ ሰርቶ አልፏል። ስሙ ሕያው ነው። ሁልጊዜ ሲነሳ ይኖራል። ለምን? መልካም ስራ ስለሰራ ማለት ነው። ሕዝቅኤል ቅድም የጠቀስኩላችሁ ሕዝቅኤል 34 ላይ ምን ይላል መሰላችሁ? 34:3 ላይ ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈረውን ታርዳላችሁ፣ በጎችን ግን አታሰማሩም ይላል። ቃሉን ደግመዋለሁ። ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈረውን ታርዳላችሁ፣ በጎችን ግን አታሰማሩም ይላል። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ በነቢዩ ሕዝቅኤል አድሮ የተናገረው ቃል ነው። ጮማውን ትበላላችሁ አለ፣ ጸጉሩን ትለብሳላችሁ አለ። ተመልከቱ፣ ጠጉሩን ይለብሳሉ፣ ጮማውን ይበላሉ፣ ነገር ግን በጎችን አታሰማሩም። አንድ ሰው በግ ለመብላት ከፈለገ፣ ከበጉ ጥቅም ለማግኘት ከፈለገ መጀመሪያ በጉን ምን ማለት አለበት? መንከባከብ አለበት። መንከባከብ አለበት። አሁን ኢየሱስ ክርስቶስ የሚናገረው ምንድን ነው? በሕዝቅኤል አድሮ ጮማ ትበላላችሁ፣ ከነሱ የሚፈለገውን ጥቅም በሙሉ ትበላላችሁ። እንግዲህ ጸጉር አሁንም እርግጥ እየተጠቀምንበት ነው በዘመናዊ። ድሮ ግን የሚገርማችሁ ነገር ሰዎች መጀመሪያ ቅጠል ለበሱ፣ አዳምና ሔዋን። ከቅጠል ዘመናዊ ልብስ የተሸጋገረው ወደ ቁረንጮ ነው። ቁረንጮ ታውቃላችሁ? ይቅርታ፣ ሌጦ፣ አጎዛ።
ዥንዲ የሚባል አለ። እነዚህ እያንዳንዳቸው እንትን አላቸው። ሁለተኛው ዘመናዊ ልብስ ይሄ ልብስ ነው። በጎች ምግብ ብቻ አይደሉም፣ ልብስም ናቸው። ጸጉራቸው ይለበሳል፣ ቆዳቸው ይለበሳል። ይህንንም ትለብሳላችኋል። ነገር ግን በጎችን አታሰማሩ። ነገር በምሳሌ ጠጅ በብርሌ ይባላል አባቶቻችን ሲናገሩ። አለች አሉ እዚች ቢጫዋ ወደ ቀይ እንዳታሰድ ቀላል ነው። ቀለል ማድረግ ያስፈልጋል። ሁለት ቢጫ ካየ ሶስተኛው ቀይ ነው የሚሆነው። እና ስለዚህ ምንድን ነው ጮማውን ትበላላችሁ፣ ጸጉሩን ትለብሳላችሁ፣ በጎችን አታሰማሩም ማለት። ይህንን ይልና ካህናቱን ይወቅሳቸዋል። በጎችን ለሌላ ለሚጠብቅ እንዲያውም ለዳዊት እሰጣለሁ ይላል። ለዳዊት ለእረኛዬ እሰጣለሁ አለ። ዲበ መንበረ ዳዊት ትጸንዕ መንግስቱ። ዳዊት